ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? ይህ አቦል ሚዲያ ነው። እኔ ደግሞ አማኑኤል ነኝ። ዛሬ ደግሞ አዲስ ነገር ይዤ መጥቻለሁ። ይህም Coming to America ን ይመለከታል። Coming to America ብዙዎቻችን የተዝናናንበት ፊልም ነው። ሁለት part ነው ያለው። የመጀመሪያው በ1988 ነው የወጣው። እንደገና ሁለተኛው ደግሞ 2020 ላይ ወጥቶ ለተመልካቾች በቅቷል። ስለዚህ 2020 ስለወጣው ስለ Coming to America ና ስለያዛቸው አለባበስ ስልቶችና ስለ ኢትዮጵያ ባህል ስለወሰዳቸው፣ ፊልሙ ላይ ስለተወሰዱ ስለ ኢትዮጵያ ባህል እናወራለን። እስከ ፕሮግራማችን ፍጻሜ ድረስ ተከታተሉን። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግና የደውል ምልክቷን በመንካት ቤተሰብ መሆን ትችላላችሁ። እንደገና አዳዲስ ቪዲዮዎች እንዳያመልጧችሁ ማለት ነው። እሺ ጓደኞቼ፣ የፊልሙን ታሪክ በትንሹ ላጫውታችሁ። የፊልሙ ታሪክ እንደዚህ ነው። የዛሙንዳ ልቦለዳዊ ምድር ልዑል የነበረው አኪም ወይንም ኤዲ መርፊ አሁን ንግስናውን ተቀብሎ አባቱ ከሞተበት በኋላ ንግስናውን ተቀብሎ ንጉስነቱን እየኖረው እያለ ግን አንድ ነገር ያጋጥመዋል። የወለዳቸው ሶስቱም ሴት ልጆች ከመሆናቸው የተነሳ ዙፋኑ ያለ ውርስ ሊቀርበት ሆነበት። በዚህ ሁኔታ ላይ ግን ያለ ንጉሱ አንድ ግራ የሚያጋባ ነገር ይሰማል። ነገሩ እንደዚህ ነው። በመጀመሪያ part ላይ እንደተመለከትነው፣ አይታችሁት ከሆነ የትዳር አጋሩን ለማግኘት ወደ አሜሪካ ይሄዳል። በአሜሪካ ተጉዞ የትዳር አጋሩን በሚፈልግበት ሰዓት በዛ ሰዓት አንዲትን አፍሪካዊ ሴት ያስረግዛትና ከዛ ሀገር ወጥቶ የትዳር አጋሩን ይዞ ይወጣል። ከዛ የቤተሰቡ ውስጥ ያሉት የሱ አሽከሩና የቤተሰቡ አማካሪ የሆነው ሰው ይሄን ነገር በሚስጥር ይዘውት ነበርና ይነግሩታሉ። በሚነግሩ ጊዜ በዚህ ሁኔታ ላይ ሆኖ የበኩር ልጁን ማለትም ላቢል ወይንም ጀማይ ፍላወርን ለማምጣት ንግስናውን ለማስቀመጥ የሚያደርገውን ነገር ያሳያል ማለት ነው። እሺ፣ ወደ ዋናው ፕሮግራም እንግባና እስቲ ከኛ ባህል የተወሰዱትን የኛን ባህል ወስደው ያሳዩበትን ቦታዎች ትንሽ ላሳያችሁ ሞክራለሁ ማለት ነው።